የጸጥታና ደህንነት የጋራ ግብረ ኃይል ህቡዕ አደረጃጀት ውስጥ ሲንቀሳቀሱ የሽብር ተግባር ሲፈጽሙ ነበሩ ያላቸውን 47 ተጠርጣሪዎችን በቁጥጥር ስር ማዋሉን አስታወቀ። የሱዳን ዋና ከተማ ካርቱም ዛሬ በከባድ ተኩስ ስትናወጥ መዋሏን የዓይን እማኞች ተናገሩ። የቀድሞው የአገሪቱ ጠቅላይ ሚኒስትር በበኩላቸው ሱዳን ወደ ሙሉ የእርስ በርስ ጦርነት እንዳትገባ አስጠንቅቋል። የኢራን መንፈሳዊ መሪ አያቶላ ሐመኒ በኢራቅ አንድ አሜሪካዊ መኖሩ ብቻ እጅግ ብዙ ነው ሲሉ ለኢራቁ መሪ አሳሰቡም። ሐመኒ ይህን ያሳሰቡት ከኢራቁ ፕሬዚደንት አብዱለጢፍ ራሺድ በቴህራን ተገናኝተው ባደረጉት ንግግር መሆኑን ከጽህፈት ቤታቸው የወጣው መግለጫ አመልክቷል። የሮማው ሊቀ ጳጳስ ፍራንሲስ በሃንጋሪ ዛሬ ባካሄዱት ጉብኝት ለስደተኞች በራችሁን አትዝጉ ሲሉ አሳሰቡም። ይህ አባባላቸው ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር የፍልሰት ፖሊሲ የሚጻረር ነው ተብሏል። በህንድ ሰሜናዊ የፑንጃብ ግዛት በፈተለከ ጋዝ የ11 ሰዎች ሕይወት ማለፉን የአካባቢው ባለሥልጣናት አስታወቁም። ዜና በዝርዝር። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ህቡዕ አደረጃጀት ውስጥ ሲንቀሳቀሱና የሽብር ተግባር ሲፈጽሙ የተገኙ ያላቸውን 47 ተጠርጣሪዎችን በቁጥጥር ስር መዋሉን አስታወቀም። ከተጠርጣሪዎቹ ጋር በርካታ የነፍስ ወከፍ የቡድን መሳሪያዎች፣ ቦምቦችና ተቀጣጣይ ፈንጂዎች እንዲሁም ከሳተላይት መገናኛ መሳሪያዎችና የተለያዩ መረጃዎችን ከያዙ ላፕቶፖች ጋር በቁጥጥር ስር ማዋሉን አመልክቷል። ተጠርጣሪዎቹ የአማራ ክልል ከፍተኛ አመራሮችን የግድያ ኢላማ በማድረግ፣ ህገ መንግስታዊ ስርዓቱን በኃይል በመናድና የክልሉን መንግስታዊ መዋቅር በመቆጣጠር የፌዴራል መንግስትን ለመጣል በሀገር ውስጥና በውጭ ሀገራት ተደራጅተውና ተቀናጅተው በህቡዕ ሲንቀሳቀሱ እንደተደረሰባቸው አስታውቀዋል ሲሉ የመንግስት መገናኛ ብዙሃን ዘግበዋል። የብልጽግና ፓርቲ የአማራ ክልል ጽህፈት ቤት ኃላፊ የነበሩት የአቶ ግርማ የሺጥላ የቀብር ስነ ስርዓት ዛሬ በትውልድ ሀገራቸው ተፈጸመ። በአማራ ክልል በተለያዩ ኃላፊነቶች ያገለገሉት የአቶ ግርማ አስከሬን ወደ ትውልድ ቀያቸው ከማምራቱ በፊት በአዲስ አበባ ከፍተኛ የመንግስትና የገዢው ብልጽግና ፓርቲ ባለስልጣናት በተገኙበት ሽኝት ተደርጎለታል። የአቶ ግርማ አስከሬን ከአዲስ አበባ በአማራ ክልል ሰሜን ሸዋ ዞን መንዝጌራ ምድር ወረዳ ከተጓዘ በኋላ በመሃል ሜዳ ቅዱስ ሚካኤል ቤተ ክርስቲያን የቀብር ስነ ስርዓት መፈጸሙን የወረዳው የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ዳዊት ዳምጠው ለዶቼ ቬለው አለምነው መኮንን ነግረውታል።
በመሀል ሜዳ ቅዱስ ሚካኤል ካቴድራል ቤተክርስቲያን ነው የተደረገው ቀብሩ። የተገኙት የሰሜን ሸዋ ዞን አመራሮች እንዲሁም የደብረ ብርሃን ከተማ አስተዳደር አመራሮች፣ በሰሜን ሸዋ ዞን ውስጥ ያሉ ወረዳ አመራሮች ተገኝተዋል። አዲስ አበባ ከወዳጅነት ፓርክ ነው ሽኝት ተደርጎለት የመጣው።
አቶ ግርማ የሺጥላ ከመሃል ሜዳ ከተማ ወደ ደብረ ብርሃን በመጓዝ ላይ ሳሉ በታጣቂዎች የተገደሉት ባለፈው ሚያዝያ 19 2015 ነበረ። የሱዳን ዋና ከተማ ካርቱም ዛሬ በከባድ ተኩስ ስትናወጥ መዋሏን የዓይን እማኞች ተናገሩ። የቀድሞው የሀገሪቱ ጠቅላይ ሚኒስትር በበኩላቸው ሱዳን ወደ ሙሉ የእርስ በርስ ጦርነት እንዳትገባ አስጠንቅቋል። በፈጥኖ ደራሽ ወታደሮችና በሱዳን ጦር ወታደሮች መካከል የተደረጉ ስምምነቶች ተጥሰው ውጊያው ዛሬም መቀጠሉ የካርቱም ከተማ ዛሬ በከባድ ፍንዳታዎች ስትናወጥ ውላለች። አንድ የደቡብ ካርቱም ነዋሪ የሆኑት የዓይን እማኝ ለአዣንስ ፍራንስ ፕረስ እንዳሉት በካርቱም ጎዳናዎች በየደቂቃው ከባድ ውጊያ እየተካሄደ ነው። ውጊያዎቹ በከተማዋ በሚገኙ ወታደራዊ ማዘዣ ማዕከሎች የተፋፋሙ ሲሆን በኡምዱርማን ከተማ ደግሞ የጦር አውሮፕላን ድብደባ እንደነበር ተሰምቷል። የሳተላይት ምስሎች እንዳመለከቱት ተሰዳዶችን የያዙ ረዥም አውቶቡሶች ቅፍለት ወደ ግብፅ ድንበር እያመሩ ነው። የተባበሩት መንግስታት ድርጅት በበኩሉ በሺዎች የሚቆጠሩ ዜጎች ወደ ቻድ፣ ደቡብ ሱዳን፣ ኢትዮጵያና ማዕከላዊ አፍሪካ እየተሰደዱ መሆኑን ገልጿል። የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሱዳኑ ጦርነት በአስቸኳይ ካልቆመ በዓለማችን አስከፊ ሊባል ወደሚችል የእርስ በርስ ጦርነት ሊያመራ ይችላል ሲሉ ማስጠንቀቃቸው የዘገበው አዣንስ ፍራንስ ፕረስ ነው። በሌላ ዜና የሱዳን አመፅና ግጭት በምስራቅ አፍሪካ ሰብአዊ ቀውስ ሊያመጣ እንደሚችል የዓለም የምግብ ፕሮግራም አስጠነቀቀ። የድርጅቱ ዳይሬክተር ማርቲን ፍሪክ ለጀርመን ዜና አገልግሎት ዴፒኤ እንዳሉት የሱዳን ሕዝብ ከጦርነቱ በፊት የረሃብ አደጋ ተደቅኖበት ነበር። አሁን ደግሞ የማንኛውም ነገር እጥረት ተከስቷል። የምግብ ዋጋ ደግሞ ጣሪያ ነክቷል ብለዋል። ተመሳሳይ ችግር ደግሞ በሺዎች የሚቆጠሩ የሱዳን ስደተኞችን በተቀበሉ በጎረቤት አገሮች የሆኑት ደቡብ ሱዳንና ቻድ መከሰቱን ዳይሬክተሩ አክሏል። በደቡብ ሱዳን ጎርፍ በአንድ ወገን፣ ድርቅ ደግሞ በሌላ ወገን ተዳምረው የምግብ ዋጋ በ28% እንዲጨምር ማድረጉንም ጠቅሷል። በምስራቅ አፍሪካ ስድስት የዝናብ ወቅቶች አለመዝነቡ የምግብ እጥረቱ ከፍተኛ እንዳደረገው የገለጹት ማርቲን ፍሪክ ነገሩን ይበልጥ አሳሳቢ የሚያደርገው በአፍሪካ ቀንድ ያለው ውጥረት ነው ብለዋል። የዓለም የምግብ ፕሮግራም በሱዳን ለ7.6 ሚሊዮን ሕዝብ የሚደረገው ድጋፍ በጦርነቱ ምክንያት እንደተሰናከለበት፣ የጸጥታ ሁኔታው እንደፈቀደ ደግሞ እርዳታው እንደሚጀምር አስታውቋል። በሌላ ዜና የእርዳታ ምግብ የጫነች የቀይ መስቀል አውሮፕላን በሱዳን ማረፏን ለማወቅ ተችሏል። ይህ ዶይቼ ቬለ ነው። የኢራን መንፈሳዊ መሪ አያቶላ ሐመኒ በኢራቅ አንድ አሜሪካዊ መኖሩ ብቻ እጅግ ብዙ ነው ሲሉ ለኢራቁ መሪ አሳሰቡ። ሐመኒ ይህን ያሳሰቡት ከኢራቁ ፕሬዚዳንት አብዱለጢፍ ረሺድ በቴህራን ተገናኝተው ባደረጉት ንግግር መሆኑን ከጽህፈት ቤታቸው የወጣው መግለጫ አመልክቷል። መንፈሳዊ መሪው አያቶላ ሐመኒ አክለውም አሜሪካውያን ለገዛ አውሮፓውያን ወዳጆቻቸው እንኳን ታማኝ አይደሉም ብለዋል። በኢራቅ የአሜሪካውያን መኖር አካባቢውን እንደሚበጠብጥም አክለዋል። የኢራቅ ፕሬዚዳንት አብዱለጢፍ ረሺድ የቴህራን የአንድ ቀን ጉብኝት አስመልክቶ ከኢራን ፕሬዚዳንት ኢብራሂም ሬይሲ ጋር በጋራ በሰጡት ጋዜጣዊ መግለጫ ከኢራኑ አቻቸው ጋር በሁለቱም ሀገራት የጸጥታ ጉዳይ መምከራቸውን ተናግረዋል። የኢራን እንዲህ አይነት ነቀፌታ የመጣው የአሜሪካ የመከላከያ ሚኒስትር ሎይድ አውስቲን ባለፈው ወር በባግዳድ በጎበኙበት ጊዜ የአሜሪካ ወታደሮች በኢራቅ ለመቆየት ዝግጁ ነበሩ ብለው ከተናገሩ በኋላ መሆኑን የጀርመን ዜና አገልግሎት ዴፒኤ ዘግቧል። በሌላ ዜና የኢራኑ ፕሬዚዳንት ኢብራሂም ራይሲ በሚቀጥለው ረቡዕ በሶሪያ ጉብኝት እንደሚያደርጉ ታውቋል። በህንድ ሰሜናዊ የፑንጃብ ግዛት ባፈተለከ ጋዝ 11 ሰዎች ሕይወታቸውን ማለፉን የአካባቢው ባለሥልጣናት አስታወቁም። የኢንዱስትሪ መንደር በሆነችው ሉዲሂና ዞን በምትገኘው ጊስፖራ በተባለ አካባቢ ያጋጠመው አደጋ በምን አይነት ጋዝ እንደሆነና መንስኤው ምን እንደሆነ አለመረጋገጡን አንድ ስማቸው እንዲጠቀስ ያልፈለጉ ባለሥልጣን ለአጃንስ ፍራንስ ፕረስ ተናግረዋል። በአደጋው 11 ሰዎች ሲሞቱ ሌሎች ወደ አራት የሚሆኑ ደግሞ ወደ ሕክምና መወሰዳቸውን ባለሥልጣኑ አክለዋል። የኢንዱስትሪ ጋዝ ልቀት ከቁጥጥር ውጭ አፈትልኮ መውጣት በደካማ የደህንነትና ቁጥጥር ስርዓት ምክንያት በህንድ እየተለመደ መምጣቱን ዘገባዎች ያመለክታሉ። ባለፈው ነሐሴ ወር በደቡባዊ የህንድ ግዛት በአንድ የአልባሳት ፋብሪካ ባጋጠመ ተመሳሳይ አደጋ ቢያንስ ከ110 በላይ ሰዎች ወደ ሕክምና መወሰዳቸውን ታውቋል። የሮማው ሊቀ ጳጳስ ፍራንሲስ በሃንጋሪ ዛሬ ባካሄዱት ጉብኝት ለስደተኞች በራችሁን አትዝጉ ሲሉ አሳሰቡም። ይህ አባባላቸው ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የፍልሰት ፖሊሲ ጋር የሚጻረር ነው ተብሏል። ሊቀ ጳጳስ ፍራንሲስ በሺዎች ለሚቆጠር ሕዝብ በአደባባይ ባደረጉት ንግግር ለስደተኞች በር መዝጋት የሚያሰቃይና ከኢየሱስ ክርስቶስ አስተምሮት በተጻራሪ ነው ሲሉ ወቅሰዋል። ራሳቸውን የክርስትና እሴቶች ጠባቂ አድርገው ይቆጥራሉ የተባሉት ጠቅላይ ሚኒስትር ቪክቶር በበኩላቸው አገራቸው ወደ ስደተኞች አገርነት እንድትቀየር እንደማይፈቅዱ ተናግረዋል። ጠቅላይ ሚኒስትሩ ከሰርቢያ ጋር የሚያዋስናቸውን ድንበር ስደተኞች እንዳይገቡ ለመከልከል በብረት አጥር ማጠራቸው ይታወቃል ሲል የዘገበው ሮይተርስ ነው። በምዕራባዊው የሩሲያ ድንበር በምትገኘው ብራይንስክ ዞን በዩክሬን ተፈጸመ በተባለው ከባድ መሳሪያ ድብደባ አራት ሰዎች መገደላቸውን የሩሲያ ባለሥልጣናት አስታወቁም። በዞኑ በምትገኘው የሱምስካ ገጠር ዩክሬን በፈጸመችው ድብደባ የመኖሪያ ቤቶች መውደማቸውን የዞኑ ገዢ አሌክሳንደር ቦንጊማዝ መግለጣቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። 14 ወራት ባስቆጠረው የሁለቱም ሀገራት ጦርነት ዩክሬን በድንበር አካባቢ የከባድ መሳሪያ ድብደባ ትፈጽማለች ስትል ሩሲያ በተደጋጋሚ ስትወቅስ ይደመጣል። ይህ በእንዲህ እንዳለ የሩሲያ ጦር በባክሙት አራት ቁልፍ ቦታዎችን መቆጣጠሩን